ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ናችሁ? ሳምንቱ እንዴት አለፈ? ሰላም ነው? ሰላማችሁ በያላችሁበት ያብዛላችሁ። ሀገራችን ኢትዮጵያን ሕዝቦቿን ደግሞ ፈጣሪ ይጠብቅልን እንላለን። ተመልካቾች ዛሬም እንደተለመደው እንግዲህ እዛ አንድ አዲስ እንግዳ ይዤላችሁ መጥቻለሁ። እንግዳዬ ደግሞ በጣም አስቂኝ ተጫዋች አዝናኝ ነው። እስከ ዛሬ የት ነበረ ይሄ ልጅ የምትሉት ልጅ ነው። እሱን ይዤላችሁ ቀርባለሁ። እስከ ፕሮግራማችን ፍጻሜ ድረስ ከዚህ ከማዚኪ ሆቴል በቀጥታ የምናስተላልፍላችሁ የዛሬ እንግዳዬን ይዤላችሁ የምቀርብላችሁ የፕሮግራሙ አቅራቢና አዘጋጅ እኔ ወንደሰን አውራሪስ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከእንግዳዬ ጋር ተመልሼ እመጣለሁ። እሺ ተመልካቾቼ፣ ከእንግዳዬ ጋር ተመልሼ መጥቻለሁ። አንድ ነገር በድምጽ በለን እስቲ እንግዳዬ።
ድምፁ?
በድምጽ እስቲ አንድ ነገር በለን ለተመልካቾቻችን።
የኔ ድምፅ ብቻ ማነሽ አንቺ ስሚ፣ ፊትሽ ወደዛ አዙሪ። ሀሎ፣ ፊትሽ አዙሪ አልኩ እንጂ ጆሮሽ አዙሪ አልኩኝ። ወሬ ለመልቀም መከራ አባይ ይህም ብቻ በቃ ይሄ በሆዷ ያለ ግራ ገባኝ። ብቻ የሆነ መፍትሄ ምናምን መፍጠር አይቻልም ወይ?
ይቻላል እንግዲህ።
ፍጠሩ፣ በቃ ፍጠሩ፣ አባዬ ፍጠሩ። ውየቴ ነው ግራዩን የዛ ቀን ብቻ ፍጠሩ ብቻ ወገቤ ቁርቅንጥስ ቢል እዚህ ራሴ ቢጠፋ ጥሩ ነበረ።
እሺ ተመልካቾቼ፣ እንግዲህ በድምፁ ይሄን ያህል ከሰማችሁት ደግሞ የዛሬ እንግዳዬ ራሱን ያስተዋውቅልኛል። በጣም በጣም እሱ ካለ ሳቅ አለ። ወንድ የሆነ በቃ አልስቅም ያለ የሚያስቅ ልጅ ነው። እኔ በጣም ብዙ ጊዜ ራሴን ለመቆጣጠር እሞክራለሁ። ብዙ ኮሜዲያን ጓደኞች አሉኝ፣ ያስቁኛል። ስንቴ በ screen ላይ ባይታወቅም እሱ ባለበት ሳቅ አለ፣ እሱ ባለበት ጨዋታ አለ። እስቲ ስንትዬ ራስን አስተዋውቅልኝ ለተመልካቾቻችን።
እኔ ዛሬ ወዳጆቼ፣ ጓደኞቼ፣ የሰፈሬ ሰዎች እንዲሁም በቅርብ የማውቃቸው ሁሉ ብዙ ጥረት አድርገዋል። ነገር ግን አንተ ደግሞ ለእኔ የከፈልከው መስዋዕት በጣም ትልቅ ነው። አንተ የት ደረጃ መድረስ እንዳለብህና እንደነበረብህ እኔ ብቻ ሳይሆን አንዳንድ ተመልካቾች በእውነት ቅን ልብ ያላቸው ማወቅ የሚችሉት መስመር ላይ ነው ያለው ወንድዬ። እኔ አመሰግናለሁ በጣም አንተን በመጀመሪያ ደረጃ። ሲቀጥል ለዚህ ሁሉ መንገድ ያበቃኝ፣ ወደዚህ ዛሬ ለቴሌቪዥን screen እንድበቃ ሲገፋኝ ሲቆጣኝ የነበረው አያሌውን መርሳት አልችልም።
አያሌው ማለት ከፍልፍሉ ጋር ብዙ ስራ የሰራ በጣም ጎበዝ ኮሜዲያን፣ በጣም ተዋናይም ነው።
አዎ በጣም በጣም መልካም፣
ብዙ ነገር ይሰራል።
መልካም ልጅ፣ ለእኔ ሲጥር ሳይሰስት በስልክም ሆነ በማንኛውም ነገር support ሲያደርገኝ የነበረ በጣም መልካም ሰው ነውና እንደገና ደግሞ አንተን ሳገኝ ቢያንስ ለ screen አበቃኝ። አመሰግናለሁ ወንዴ።
እኔም ጥሪዬን አክብረህ ስለመጣ ስንትዬ በጣም ነው የማመሰግነህ። ያው ደስ ብሎኛል።
ስንታየው ኃይሌ ይባላለሁ። የተወለድኩት ዶሮ ማነቂያ አካባቢ ነው። ብዙ ህይወትን፣ ብዙ መከራን፣ ብዙ ስቃይን አሳልፌ ያለው። ያደግኩት በአሜሪካን ግቢ አካባቢ ነው። አሜሪካን ግቢ ማለት ልገልጻት የማልችላት አካባቢ ነች። ለእኔ አሜሪካን ግቢ ህይወትንም መከራንም ያጣጣምኩባት እምትገርም ቤቴ ነች። እምትገርም ቤቴ። እዛ ውስጥ ያሉ ሰዎች በእውነት ዘረኝነትን የማያውቁ፣ የሚጸየፉ፣ አንዳንድ ሰዎች በመልካም ጎኑ ያዩዋቸዋል። ነገር ግን አሜሪካን ግቢ የምሬ ነው የምላችሁ። በነገራችን ላይ ከዶሮ ማነቂያ እስከ እህል በረንዳ የሚባለው አካባቢ በቃ
ፍቅር የሆነ ነው።
ፍቅር ኢትዮጵያዊነት የሚታይበት ሽሮ ሜዳ፣ ካሳንችስ፣ እኔ በቃ ቄራ ልገልጸው አዲስ አበባ ማለት ይቻላል።
ማህበራዊ ኑሮ፣
ማህበራዊ ኑሮ፣ ፍቅር፣ ኢትዮጵያዊነት የሚነበብበት መልካም ከተማ ነች አዲስ አበባ። ሁልጊዜ በብሔር ወይም ደግሞ በማንኛውም ነገር encourage ወይ ልትቀረጽ የምትችል ሀገር አይደለችም።
አትጠየቅ።
ሁላችንም ከመላው ኢትዮጵያ ማህፀን የወጣ ነው አይደለም እንዴ? ተሳሳትኩ?
አዲስ አበባ ደግሞ የሁሉም ናት።
ስለዚህ አዲስ አበባ ደግሞ የሁሉም እምብርት ናት እና እኛ ኢትዮጵያኖች አንድ ነን። አንዲት ህዝብ፣ አንዲት ኢትዮጵያ ነን።
አመሰግናለሁ ስንትዬ። ስንትዬ በጣም አቅም እንዳለህ እኔ ራሴ አይቻለሁ። ብዙ ጓደኞችን መስክረውልሃል፣ ከኔ የበለጠ የሚያውቁህና እስከ ዛሬ ወደ ሚዲያ ያልመጣኸው ወይንም ደግሞ ወደ ኮሜዲያን ዓለም፣ ምክንያቱም ትላንት መጥተው ኮሜዲያን የሚሉ ትላንት መጥተው ብዙ ነገር የሞከሩ አሉ፣ አቅም ሳይኖራቸው፣ አቅም ኖሯቸው ደግሞ ውጤቱን ያሳዩ ልጆች አሉ። የምናየው ነገር ነው። ስንቴ አቅም አለህ፣ በጣም አቅም አለህ። እኔ መሰክርልሃለሁ። ለምንድን ነው እስከዛሬ ወደ ሚዲያው ብቅ ያላልከው?
አመሰግናለሁ ወንዴ። አቅም ያገኘሁት ዛሬ ነው አንተን በማግኘት። አቅም ያገኘሁት አያሌውን በማግኘቴ ነው። የት እንዳለው ከእግዚአብሔር ውጭ ማንም አያውቅም ነበረ።
እሱማ የት
ከእግዚአብሔር ውጭ፣ ከመድኃኔዓለም ውጭ ማንም አያውቅም ነበር።
እሱማ የትም
ክብር ለአንተ ይሁን፣ ክብር ለአያሌው ይሁን። ዋናው ነገር ደግሞ ለእግዚአብሔር፣ ሁሉ ነገር የሚሆነው በጊዜው ነው። ነገር ግን ብዙ በሚዲያው እውቀት ያላቸው የተወሰኑ ሰዎች አግኝቻለሁ። በሚዲያም በስልክ፣ በአካል ባያውቁኝም፣ እንደዚህ በ picture በቪዲዮ ባያውቁኝም፣ ማንነቴን ባያውቁኝም በስልክ እየደወልኩ፣ ለምሳሌ Talent Search የሚባል ፕሮግራም ነበረ። የሚያዘጋጀው ባልሳሳት 90 ቤት ውስጥ ሰይፉ ፋንታሁን ነበረ።
አዎ፣ Talent Search የሚለው ፕሮግራም ነበረው።
Talent Search የሚል እና ብዙ ጓደኞቼ ሲገፉኝ እባክህ እንደዚህ አይነት talent እያለ ዝም ብለን እንደዚህ የሆነች ቤት ውስጥ እንደዚህ ወይ ደግሞ ያው አሜሪካን ግቢን ታውቀዋለህ፣ መዝናኛም እንትን ማያም አለና እዛ ከምን እንደዚህ ዝም ብለህ ራስህን ዝም ብለህ የራስህን ስጦታ ወይም ደግሞ የራስህን ጨዋታ ከምታባክነው ለምን ከሰዎች ጋር አትገናኝም? ለምን አትሄድም ይሉሃል። አገር ፍቅር አለ፣ ብዙ ቲያትር ቤቶች አሉ፣ ብዙ ትልልቅ አርቲስቶች አሉ። ነገር ግን ቲያትር ቤቱ እዛ ጋር ቆሟል እንጂ በሩ ዝግ ነው። ተግባባ። ቲያትር ቤቱ አለ፣ ነገር ግን በሩ ዝግ ነው ስልህ ድራማ ለማየት፣ ፊልም ለማየት ሰው ገንዘብ ከፍለህ ነው የምትሄደው፣ ክፍት ነው። ነገር ግን እውቀት አለኝ፣ ችሎታው አለኝ፣ ብቃቱ አለኝ ብለህ ስትሄድ ፈተና እንኳን ቢቀርብ ማስታወቂያው ይለጠፋል እንጂ አንተ ዜሮ ነህ። እኔ በእውነት በዚህ አጋጣሚ ላመሰግነው የሚገባው ሰው ለመጀመሪያ ጊዜ ስልኬን አንስቶ የተቀበለኝ ሰይፉ ፋንታሁን ነው።
እዛ ላይ አቀረብክ።
በዛን ጊዜ
ምን አቀረብክ እስቲ?
በዛን ጊዜ የተከበረው የሀገራችን መጠሪያ ልንለው እንችላለን። ባላጋንን በአካልም እንደዚህ አይቼው አላውቅም። አንድ ጊዜ ቱርክ compound የሚባል ቦሌ አካባቢ አግኝቸው፣ ቱርክ ኤምባሲ የሆነ ፕሮግራም ነበር፣ የሆነ ነገር ነበረው፣ ጉዳይ ነበረው መሰለኝ። አግኝቸው እኔ በጥበቃ ስራ ነው የምተዳደረው እና በዛን ሰዓት ለአለቆች የአሜሪካኖች ነበሩ USAID፣ ይሄ ነው ኃይሌ ገብረስላሴ ሲሉ እነሱ no፣ ሻለቃ ዶክተር አትሌት ኃይሌ ገብረስላሴ ነው የሚባለው፣ ለሀገራችን ትልቅ ፈርጥ ነው፣ ትልቅ ገድል የፈጸመ ብዬ
እኛ ሀገር ነው እንጂ እኮ ኃይሌ ዓለም ላይ የታወቀ brand ነው።
ስላቸው በጣም appreciate አረጉ ምናምን፣ እነሱን አስተዋወቅኳቸው። ከዛ በኋላ ላገኘው አልችልም ብዬ ተስፋ ቆርጬ ነበረ። በአጋጣሚ Talent Search ላይ ሰይፉ ፋንታሁን ሚዲያ ላይ ዶክተር ሻለቃ አትሌት ኃይሌ ገብረስላሴ እንግዳ ሆኖ ቀረበ።
አብራችሁ?
No፣ እሱ ነው የቀረበው።
አሃ፣ እሱ ነው የቀረበው።
እሱ ቀረበ። በዛን ሰዓት ሞባይል አልነበረም፣ ሞባይል ስልክ አልነበረም።
ስልክ ነው፣ normal ስልክ።
ስልክ ነው። እኔ የባለቤቴ ቤት ነበርኩኝ። ነፍሷን የማረው ወይዘሮ አይናለም ዲባባ ትባላለች። እሷ ቤት ነበር የምኖረው። በጣም ችግር ውስጥ ነበርኩኝ። ያንን ስልክ ይዤ ቶሎ ቶሎ ስመታ ድንገት ሆኖ የእመቤቴ ማርያም በረከት ሆነና ገባው። በቃ የእሷ ችሎታ ሆነና
አገናኘች።
አገናኘች። ያቀድኩት ነገር ነበር። ሰይፉንም prank ማድረግ ነበረ። አሎ ተባለ። ስቱዲዮ ገብተ ነው ከዛ ወደ ዋናው
አዎ፣ እዚህ ጋር ስልክ የሚያነሳ አለ። አዎ፣ ከዛ
ይህን ስለማቅ ልክ ስልኩን ሲያነው አሎ ማለበ ያሎ እንትን ጣቢያውም አይደል እንደ ራዲዮ ጣቢያ አልኳት። አዎ ማማ፣ በቃ የሶፍን አገናኙኝማ፣ እሱን ነው ማና አንተ የሶፍ ነህ እንዴ? አይደለሁም እኔ። ቀጥታ ግዴታ ሲሆንባቸው ድምፄ መቀየር ስላልቻልኩኝ ከሰይፉ ጋር አገናኙ።
እሺ።
ያሮ አልኩ። አቤት እማማ። እንዴት አልኩ። አንተ ባለ ጣቢያው ባለዚህ ባለ ራዲዮ ነው አይደለ እንዴ? ወይዘሮ ተዋበች እባላለሁ ተርካቶ አካባቢ ነው። እሺ ችግር የለም ጀግናው አትሌታችን ብሎ አቀረበ።
አቀረበው ኃይሌ።
እዛ እርሶ ኖታ? አዎ፣ እንዴት ነህ እናትዋ? ሰላም ነህ ወይ? እንዴት ነህ? ተመስገን የኛ ጀግና አልኩና ከዛ ሰይፉ ሊያናገረኝ እና ምን እያሉ ነው አሁን? ይኸው አትሌታችን እንደዚህ ነኝ አልኩት። እዛው ቁጭ ብዬ ስንታየሁ ኃይሌ ይባላለሁ፣ ከአሜሪካን ግቢ ነው አልኩት።
ወዲያ። ደነገጠ።
ደነገጠ።
እሱም ተሸወደ።
አለ። ስንታየሁ ኃይሌ ይባላለሁ፣ ከአሜሪካን ግቢ ነው። አጠገቤ የተቀመጠው ሰውዬ የኔ አባት ነው አልኩት። ሌላ prank።
አዎ፣ ኃይሌ ስትል ደግሞ
አዎ፣ ምን እያለ ነው? አባቴ ነው፣ ስንታየሁ ኃይሌ ይባላለሁ። ከመታወቁ በፊት፣ ሯጭ ከመሆኑ በፊት የወለደኝ አባቴ ነው አልኩት። ከዛ በቃ ጊዜያቸውን እንዳልሻማ ብዬ እኔም ብዙ አልገፋሁበትም።
በጣም የሚያስደነግጠው።
ዶክተር ሻለቃ አትሌት ኃይሌ ገብረስላሴ እንደምን አለህልኝ ብዬ ስለው ለመጀመሪያ ጊዜ በኢትዮጵያ ውስጥ ስሜን በትክክል የጠራው ሰው ቢኖር ይህ ሰው ነው።
እውነት ነው። አሁን ድረስ እኮ እንደሱ አይባልም።
መናገር ይችላል።
እውነት ነው።
ጓደኛማዎች ስንሆን ስንጫወት እንደዚህ የሆነ ነገር ሲገጥመን ወንድዬ ልልህ ይችላል። ነገር ግን ክብር እያለህ ተምረህም ይሁን ሳትማርም ይሁን በጥሩ ስነ ምግባርህም ይሁን የተሰጠህን እኔ ለምንድን ነው የማወርደው? ስድብ እኮ ነው።
የተሰጠ
ለምንድን ነው ነጮቹ እንኳን ትልቅ ነገር እንትን ለራሳቸው ክብር ያላቸው ሆኖ excellency ምናምን። አሁን ናይጄሪያ ሂድ፣ የትኛው ተራ የሆነው ጥቁር ማለት ነው፣ ናይጄሪያ የሆነው sir ብትለው "I'm not sir, I'm excellency" ይልሃል።
አየህ፣ ራሱን ከፍ ነው የሚያደርገው።
አየህ?
ራስን ራስን
ለምን ስንኮረኮም ስላደግን ከፍታን እንፈልጋለን። እና ከዛ በኋላ ሰይፉም ገረመው፣ አወራኝ። እስኪ የምትችለውን talent ብሎ አለኝ።
በስልክ።
Talent ኤ ልግባ።
ይቻላል።
ሰይፉዬ እንግዲህ በመጀመሪያ የክበበው ገዳን፣ በነገራችን ላይ ወንድዬ በቃ እኔ በእኔ ዙሪያ በእኔ ህይወት ኮሜዲያን ሲባል በጣም የምወደው፣ ሁልጊዜም ብሆን ገንዘብን encourage ገንዘብን encourage ሳላረግ ልኖርለት እንዲበዛ የምፈልገው ኮሜዲያን።
የሚያረካ
ሰው እኮ ተኝቶም ተሳቆ ነው የሚተኘው። አልጋ ላይ ተኝቶ፣ የሚሊየን አልጋ ላይ ተኝቶ እኮ ተሳቆ ነው ያለው። ቢስቅ እኮ ጤነኛ ይሆናል።
እውነት ነው። ጤና ነው።
በቃ ምን ችግር አለው? አንተ ስለ እኔ ስንታየው እንደዚህ ያለ ብትስቅ ምን ችግር አለው?
ምን አለበት?
እንትን ተባል፣ እንትን ተባል።
አይቆጥርብን።
አዎ፣ አማራ አዎ፣ አማራ ተባለ፣ ኦሮሞ ተባለ።
አንከፍልበት።
No፣ በጠቅላይ ሚኒስትር እየተሳቀ እኮ ነው። አሜሪካን ሀገር ብትሄድ ትራምፕ እንደዚህ ያለ፣ ክሊንተን እንደዚህ ተባለ።
እንዴ፣ እንደተቀለደ ነው በጣም።
ወደኋላ ሄደን እንግዲህ ምን ማለት ነው ዘር?
በጣም። እዚህ ግን ስትቀልድ
ዘር 6 ወር ወጣለት ምን ማለት ነው? ህዝቡ
አታድግም እኮ፣ ጀመርከው እንጂ አታድግም እኮ። እሱም ለዛ እኮ ነው የሚኮረው። እሺ።
ቀልድ አትሳቅ።
በክበቡ ጀመርክለት።
አዎ፣ በክበቡ ጀመርኩ። እኔም አባዬ ሰላም ናችሁ? ይሄ አሁን ልጆቹ በሱቅ ሲመጣ አባዬ ፈለጉ ሲሉኝ ጊዜ በቃ በራሴ ብን ብዬ ደርሼ መጣሁ። ምን በሰላም ነው አባዬ ፈለጉኝ? የዛ ነው።
የኪራይ ነገር መጥቶበት ነገር ነው አይደል? ይሄ ነገር።
አዎ፣ እና ያው እንዲያው ፈልጌ ነው ይላል። በጣም ነው የማከብረው መኮንን ላከ። እሱ ላያቀኝ ይችላል፣ እኔ አውቀዋለሁ። የአክስቴ ልጅም ጓደኛ ወዳጅ ነበረ።
መኮንን?
የአክስቴ ልጅ ሞታለች። አዎ፣ ዶሮ ማነቂያ
እሱንም ትወደዋለህ?
ብቃት ያለው፣ ብቃት ያለው።
ይችላል። መኮ ይችላል።
በጣም። አባዬ የሱ ልጆቹ ይሄ አሁን ብዙ ልጆች አሏቸው እና እነሱ እማዬ ሲወልዱ ከዚህ በፊት አማረኝ ምናምን ምሉ ነገር ነበር ወይ? ያው እንጂ ልጆችማ ያው ነፍሰ ጡር ያምራታል፣ ያምራቸዋል። ነፍሰ ጡር ያምራታል፣ ያምራቸዋል። ይሄ ጎመን ምናምን አባዬ ምን አገ ጎመን ቢሆን በምን እድሌ ጎመን ቢሆን ይሄ የነቢጤ እየነካካው ምናምን እሱ ቢሆን በምን አባዬ የኔ እኮ ሌላ እኮ ነው። ይሄን አቀረብኩና መጨረሻ ላይ ሰይፉ የደነቀውና የገረመው ነገር ክበበው ገዳ ይህንን art ሲጫወተው እዛ ጋር ማናችሁም እርግጠኛ ነኝ አንተን ራሱ በጠይቅህ ብዙ ሙያ አለህ ወንድዬ፣ ያው audience ኡ እንደሚመለከተው ብዙ ጊዜ ራሱ fun የሚያደርግበትን ነው እንጂ የዚህ ሰውዬ ብቃቱ ምንድን ነው ብሎ ሚዛን ላይ አያስቀምጠውም።
እኔ ሁል ጊዜ ያንተን ነገር አይ ነበር፣ ግን እግዚአብሔር በፈለገው መልኩ ነው አገኘሃለሁ ብዬ አላሰብኩም። ዛሬ አንተን በማግኘቴ በጣም ደስ ብሎኛል እና ብቃቱ እንዳለ እኔ በእውነት በጣም በጣም እኔ አረጋግጣለሁ። ወደፊት ደግሞ እንደ እግዚአብሔር ፍቃድ ከተገናኘን ብዙ ነገር ለ audience እናቀርባለን እና ክበበው ገዳ እዛ ጋር ያንን ስራ ሲሰራ ሸምሶ ነው ያቀረበው እና የሙስሊም ሃይማኖት ተከታይ ነው። የሆነ ቦታ ላይ ኧረ በስመ አብ ይላል።
ረስቶታል።
ተመልሳችሁ ይሄን ነገር ማየት ትችላለህ።
እኔ
ያንን ስነግረው ነው በቃ ሰይፉ 100% ምን ያህል ብታየው ነው ይሄንን ያወቅኸው?
እኔ መንከን እፈልጋለሁና ከምር ነው እቺን ነገር ሁሌ ነው ማለት።
አዎ፣ ምን ያህል ያንን ፊልም እኔ የትኛውንም የኢትዮጵያ ፊልም ሆነ ማንኛውንም ፊልም አንድ ጊዜ ነው ማየት የሚጠበቅ።
እኔም እንዲህ ገጠመኝ ልንገርክ። ደረጀና ሀብቴ ግጥም እየተሰጣጡ ይጫወታሉ። ደረጀ ነው ሀብቴ ገጣሚ ግጥም እየተቀበለ ነውና በደንብ ነው የማየው፣ ከልቤ ነው ኮሜዲ የማየውና የሆነ ሰዓት ላይ ደረጀ ግጥሙ ጠፋው። ግጥሙ ጠፋውና በለ ተቀበለ አለው። አዎ ሲለው ካሜራም stop አላላቸውም፣ ዳይሬክተርም አላቅም፣ ምንም አላላቸውም። ደሬ እኮ እዛን ሰዓት እኮ ግጥሙ አንተን አንተ እንዴት ነው የምታየው አለ። ሀብቴ እንኳን አልጠየቀኝም ነው ያለው። የሚገርም ነገር ሀብቴ እንኳን አልጠየቀኝም ነው ያለው። እና አንዳንዴ የኮሜዲ ውስጥ ያለውን ነገር አንተ ታውቀዋለህ፣ ምን ያህል ድረስ እንደምትታውቀዋለህ። እና አንተ አሁን ያንን ራሱ ክበበውን ብትጠይቀው እንዲህ ብሎ ሊገርም ይችላል። አሁን ሰይፉ ልክ እንደተገረመው እና አንዳንዴ እንትን ውስጥ ሆነ እኔ ልንገር፣ መድረክ ላይ ሙስሊም ሆኜ character እሰራለሁ። ሙስሊም ሆኜ እየሰራው ሱቅ መጣ የሆነ ነገር ሲለኝ ኧረ በስመ አብ አልኩ እና audience ኡ የእኔ የኮሜዲ ነገር ስላሳቀው ነው እንጂ መታ ከሱቅ የምትገዛኝ ልጅ ሞተች በሳቅ። ያንን አትጠብቅማ ከሷ ያላህ ምናምን ነበር የምለው። ኧረ በስመ አብ አንቺ ለብር እንደዚህ ትሆኛለሽ እንዴ ስላት እሷ እኔን በቃ እንትን ያለችና ሳቀች። እና አንዳንዴ ሰው mood ውስጥ ሳትገባ ነው ይላል። Mood ውስጥ ገብተህ ነው እንደውም እንደዚህ የምትሳሳተው፣ እንደውም በጣም ውስጡ ስለምትገባ ነው። Character ውስጥ አይደለህም ይልሃል። ሙስሊም ሆነ የክርስቲያንን character ስትሰራ ወይ ሙስሊም ክርስቲያን ሆነ ሙስሊም ስትሰራ character ውስጥ ስላለህ ነው፣ እንደውም የዛን ስሜት ስለምትሰራው ነው የምትሳሳተው እንጂ አንተ character ኡ ስለሌለህ አይደለም። ራፕ አደረኩት አንዴ፣ ግጥሙ ጠፋኝና ቲያትር ላይ ግጥሙ ጠፋኝና እዚህም ሄደሽ በላሽ እዚህም ሄደሽ ጠጣሽ ምናምን የሚለው audience በፊት ይል ነበረ። ቲያትሩ tragedy ሆነና ወደ መጨረሻ ላይ tragedy ሆነና የሚል ነበረ የማየው። የዛን ቀን ዋ ይላል audience። እኔም ጋር መድረክ ላይ ያሉት ይስቃሉ። ማን ነው የሚያስቃቸው አልኩ። ለካ ማገኑ ችግሩ እኔ ራፕ አድርጌዋለሁ። የሆነ የሚያሳዝን ዜማ ነው። እኔ ራፕ አደረኩ ግጥሙ ስላጠፋኝ። ገና መጀመሪያ ነው ቲያትርና በጣም interesting ነው ቲያትር ደግሞ ደስ ይላል። ሙሉ ሰው ሆነ የምትሰራበት እና የገጠመኝ ነበረኝ እልሃለሁ። ስንትዬ አሁን መቼም ተመልካቾቻችን የኮሜዲያን ወግ ነው እያወራን ያለ ነውና
ይህ ትልቁ የኢትዮጵያን ታሪክ የፈጸመ ጀግናችን ዶክተር ሻለቃ አትሌት ኃይሌ ገብረስላሴ በዛን ሰዓት ስድስት የታላቁ ሩጫ ቲሸርት ሸልሞኛል። አላመሰገንኩትም።
እና ስድስቱንም አድርገህ ሮጣል።
ተሸለምኩ።
ስድስት ቲሸርት።
ስድስት ቲሸርት። የቴዲ አፍሮ ኮንሰርት ነበር ጊዮን ሆቴል። እሱንም ስድስት አሉኝ።
እሱንም ስድስት ያሉ
ምንድን ነው ትኬቱ ምን ሆነ መሰለ፣ ሚግሬሽን በሚግሬሽን የክቡር ቴሌፎን አለ አይደል? የትልልቅ እንግዲህ ክቡር ቴሌፎን ስሙን እንደዛ ነገር
የክብር እንግዳ ነው። ክቡር
እዛ ተቀበሉ ተባለ። ቤተሰቦቼን ይዤ ሄድኩኝ። እኔ ስድስተኛ ነኝ፣ ያው አንደኛ ነኝ። አምስት ሰው አለ ተስሪ ቴዲ አፍሮ ልናይ ኮንሰርቱን። አባቴ ክቡር ቴሌፎን ስንጠበቅ ሰይፉ የለም። ጉልበት ያለው እንትን ይላል ዱላ ቀመስና ጫማ ጥፊ እዚህ ጋር ሁሉ አዎ በክብር ተገርፌ ኮንሰርቱንም ሳላይ ስድስቱም ትኬት ቀልጦ ገባው።
በክብር ተጠርተህ በክብር ተገረፍክ።
ታላቁን ሩጫ ሩጫ አለው።
እንዴ ቆይ ትኬቱ አይታይም እንዴ?
ሰይፉን የት እናገኘው? ምን ይላል? ይሄ ማን ያስጠጋል? እዛ ማን ያገናኘ? ስልክ ብንደውል የለም ሀሎ ነው። በዛ በኩል ነው
አይሰማም ነው ደግሞ በዚህ ሰዓት እኮ እራሱ የምትፈልገው ሰው ይቆራረጣል ይልሃል እኮ፣ ይሰማዋል እኮ።
ታዲያ ይሰማዋል።
አዎ አዎ አዎ
አሁንም አለ። ታክሲ ውስጥ ሆነ ሰርግ ቤት፣ ታክሲ ውስጥ ሆነ ለቅሶ ቤት የለም እንዴ?
አለ እንዴ ወረፋ ነው ብያለሁ መሰለኝ ቀድመኝ ስለመጣ።
አንተ ቅድም ምን አልክ?
እኔ ይኸውልህ አንዴ ምን አጋጠመኝ መሰለህ፣ ጓደኞቼ ካልወጣ ካልወጣ አሉኝ። አይ አልወጣም አልወጣም አልኩ። ከዛ ሌላ ቀጠሮ ነበረኝ ወደ ድለታ እየሄድኩኝ ታክሲ ውስጥ ተደወለ። እየጨቀጨቁኝ ነበረ ና ውጣ ውጣ እያሉኝ፣ አረ ወንዴ ና ውጣ ሲሉ እኔ አልወጣም ታክሲ ውስጥ ነኝ። ዘጭ አለ ከካዛንቺስ ሜክሲኮ ታክሲ ውስጥ ና ውጣ እንጂ ምናምን በቃ ምን አለ ዛሬ እንትን አትልም እንዴ ምናምን ሲሉ አይ እኔ አልወጣም። ምን እያደረግክ ነው? ይሄን ያህል በቃ ተኝቻለሁ አትረብሹኝ ስል ታክሲ ውስጥ ያለው ህዝብ ሳቀ። ከዛ አሃ ይሄ ሁላ ሰው የሚስቀው ምንድን ነው? ቤትማ አይደለህም አሉ። እሱማ ልክ ናችሁ ሰው ስቋል። ታዲያ ማን ናቸው የሳቁ ሲሉ የማዘር ማህበርተኞች ቤት መጥተው ነው አልኩኝ።
ኧረ
ትሞታለህ እንዴ ታዲያ ምክንያት ታደርጋለህ። እና መቼም አሜሪካ ግቢ ብዙ life አሳልፈሃል። ከደስታ ከችግሩም ከሀዘኑም አሳልፈሃልና እስቲ ከዶላሯን ጀምር። ሙሉዋን ጨዋታ ነው የምፈልገው፣ የዶላሯን ሙሉዋን።
ኧረ ተው ግን
ግድ የለም ተመልካቾቻችንም የሚጠብቁት ነገር ስለሆነ ጨዋታና ወግ ነው።
ቆሎ ተራ የሚባል አካባቢ አለ። አሜሪካ ግቢ ስትገባ፣ አዎ እዛ አካባቢ ላይ ብዙ ስራ ሰርቻለሁ።
ብዙ ስም ነው ያለው እዛ አካባቢ።
ብዙ ስራ ከጎዳና ህይወቴ ብዙ ስራ ሰርቻለሁ። በህይወቴ ማለት ነው። ለሚዲያ ወይ ለሌላ ነገር አይደለም፣ ለእውቅና አይደለም። እና አንድ ሰው ነበሩ ከኢህአዴግ መንግስት ጋር ወይ ከወያኔ መንግስት ጋር
ወያኔ ወያኔ ምን ወያኔ እነሱ የሚጠሩበት የለ እንደ በክብር ምን ችግር አለ?
ወያኔ አዎ ከወያኔ መንግስት ጋር አዎ ከወያኔ መንግስት ጋር ቀረቤታ ቀረቤታ ብቻ አይደለም ከሟቹ ጠቅላይ ሚኒስትር ከሱ ከበፊቱ ጋር ከሱ ጋር ቅርብ ዝምድና የነበራቸው ሰው ነበሩ።
ቤተሰብ ነው ከበፊቱ ሰውዬ ጋር ነው።
እና በአጋጣሚ እኔ የምኖርበት ቤት ላይ እሳቸው ቤቱን ክራይ እንዲከፍሉ ያረኳቸው እኔ ነኝ። በነገራችን ላይ ባለቤቱ የዋህ ሰው ነበር፣ የደሴ ሰው ነበር። ነፍሱን ይማረው አልፏል። እሱም በጣም ትልቅ ስራ የሰራ ወደፊት ስሙንም ስራውንም እገልጸዋለሁ። እና እሱ ቤት ዶላር ይዘረዝሩ ነበር ሰውየው። ብቻ በውሃ ቀጠነ ሽጉጥ ማውጣት ነው
ምንም ነገር ሲሆን
አባቴ። በውሃ ቀጠነ
የጠቅላይ ሚኒስትር የበፊቱ ጠቅላይ ሚኒስትር ዘመድ የሆኑት
ዘመድ ናቸው፣ በጣም የቅርብ ዘመድ። ውሃ ቀጠነ ብለው ሽጉጥ ነው የሚያወጡት ለምንም ነገር።
ለምንም ነገር በስመ አብም ሲሉ ያወጣሉ።
እዛ ጋር ያዘው ሌባ ምን የባለው ከተባለ ብቻ ዋ ማን አባትና ምን አባታቸው ነው ብቻ ኮልታቸውን አወጡ፣ ደብለቅ ነው በቃ።
የባህል መሳሪያ እኮ ነው የሚመስልህ እኮ።
በቃ እንዲህ ስንኖር
እኔ አንዳንዴ ይመስለኛል ዳቦን ቁረሱ ሲባል በስመ አብ ብለው እንደሚያወጡ ይመስለኛል።
አዎ በስመ አብ ብሎ ብቻ ሞተከስ ነው።
አዎ አዎ
እና ምንድን ነው አሁን መጨረሻ በእርግጥ እኔ እውነትን መናገር እቺ ትፈርዳለች። እውነትን መናገር እውነት ነው። እኚህ ሰው በጣም መልካም ሰው፣ ድሃን የሚያበሉ ድሃን የሚረዱ፣ በጎረቤትም እዛ አሜሪካ ግቢ ላይ በሚሰሩበት ቦታ ላይ የድሃ ልጆች ሁሉ ይደጉሙ ያስተምሩም ነበር። የሚገርም ነገር በዓላት አላቸው። እንደዚህ ጾም ላይ እንትን የሚል 24 ቀበሌ ነው አካባቢ ቤታቸው ማለት ነው። የኡራኤል የተክለ ሃይማኖት የቤተ ክርስቲያን የኔ ቢጤዎች በክራንች በምን መጥተው ነው ቤታቸው የሚመገቡት።
እሺ
በጣም ደግ ቤታቸው በልተህ ጠጥተህ የታክሲ በር ላይ ነው የሚሰጥህ። እንደዚህ 10 10 ብር በየቦታው አብልተው አጠጥተው የሚሸኙ የነበሩ በጣም መልካም ሰው።
አብልተው አጠጥተው
እንደውም ይመስለኛል የሞቱበትን ሁኔታ ራሱ ስታየው አልፈዋል። የሞቱበትን ሁኔታ ስታየው እኚህ ሰው ከነዚህ አሁን ከምናያቸው ከአውሬዎች አልተፈጠሩም፣ የተለዩም ነበሩ። ትልቅ ቦታ
እንደዚህ አይነት ሰው እንዲኖር ስለማይፈልጉ እኮ ነው እነሱ ይሄን ትውልድ የፈጠሩት።
አዎ። እና ብዙ ጊዜ አሁን እዚህ ጋር ብሔርን ስናወራ ብዙ ሰው አብሮ መጨፍለቅ እንደሌለበት አምናለሁ።
አሁን
እሳቸውን ሰውዬ ሳስታውስ እና አንድ ጊዜ ምን ሆነ፣ እሳቸው ዶላር ዘርዝረው ማታ 11 ሰዓት አካባቢ ላይ ወደ ቤታቸው ይሄዳሉ።
ስለምታውቃቸው ትክክል።
ከዛ በኋላ ከ11 ጀምሮ ቤቱን እኔ እጠቀምበታለሁ። ማታ ማታ ቪዲዮ አሳያለሁ። Action ፊልም፣ እንደዚህ ህንድ ፊልም አሜሪካ ግቢ ይታወቃል። 50 50 ሳንቲም ታይታኒክ የሚባል ፊልም ነበር። እነ ሻሩክን ምናምን እናሳየ ነበር። እና እኔ ጋ በእርግጥ ይሄ ህንድ ፊልም ብዙም የለም ሰዓት ስለሚፈጅ ማታም ስለሆነ አሜሪካ action ፊልም romance የሚባሉትን ነበር የማሳየው። እና በድንገት ፖሊስ እንፈራለን። ቴሌቪዥን ምናምን ቪዲዮ እንትን deck ኡን ይወስድብናል። አንተም ወደ እስር ቤት ነው የምትገባው። ገጠም ብሏል ቤቱ ፊልም ተመልካች ገብቶ ማለት ነው።
እሺ።
እና ቤቱ ከዛም በኋላ ደግሞ ማታ ላይ መጠጥ ቤት ነው እንደዚህ እንትን መደርደሪያ ባንኮኒ መጠጥ አለው። ባንኮኒ ውስጥ የምንቀመጠው እኛ እንግዲህ አውራ የተባልነው እንትኖች ነበር እና ቁጭ ብለን እያየን ጓጓጓ ፖሊስ መጣ።
አዎ፣ የቤቱ
ግማሹ አግዳሚ ስር፣ ግማሹ በዛ በኩል ጣራ ላይ ያው አሜሪካ ግቢ መደበቂያ አይጠፋም።
አይጠፋም።
አቤት ማን ነው? እኔ ነኛ ግድ በር መክፈት ያለ ብርግድ አድርጌ ሲገባ አግዳሚ እንደዚህ ተደርድሯል። እኛን የሚያክሉ ሰውዬ አግዳሚውን በቃ ጄኪ ጃን በላቸው በቃ እየዘለሉ ገቡና ባንኮን ውስጥ ባንኮኑ እንደዚህ ገብተ ማለት ነው ብር ቀን ቀን የሚያስቀምጡበት ካዝና አለ።
ይዘሉታል።
እሱም በቁልፍ ከፈቱ። ሲፈተሽ ይላሉ። ሰውየው ምን ሆኖ ነው? ደንግጫለሁ። በቃ ሰው እንደዚህ ያለበዋል። በቃ ዛሬ ደፉኝ፣ እኔ ብር ጠፋቸው እንደ ብዬ የገመትኩትን ነገር ትክክል ነው። አቶ ስንታየው ናዕለው ስማ እስኪ ለዚህ ተቆምጦ የነበረ ነበረ እንዴ?
ወደ ካሜራ ዙራ።
ማንም የተቀመጠ የለም። ለዚህ የነበሩ ልጆችስ? አረ ማንም የለም። ስማ እስኪ ትልቅ ገንዘብ ነው ጠፍቶኛል፣ ገንዘብ ጠፍቶኛል። ለዚህ የነበሩ ሁሉ መዝግበ ጠዋት ከአንደር ይመጣል፣ ለሱ እንሰጣለን። ለአኔ ዘመድ ትፈልጦዮ ታውቀዋለህ አይደለም እንዴ? ለሱ ትሰጣለህ፣ እንሰጣለን። በቃ በቃ ህይወት እንጠፋለን እዚህ ጋር። በቃ እኔ ግራ ገባኝ፣ ግራ ገባኝ ወንዴ። በቃ በድህነቴ ላይ አስበው ቀጥ ብዬ ቀረው እንጨት በጣም የሚያምኑኝ እኔ ገንዘብ እዚህ ጋር በካኪ ወረቀት ነው የሚሰጡኝ።
አዎ እንደገና ብር አዎ ናቸው እዛ ላይ።
የዳ መስጠት ነው፣ አድርስ ሲሉኝ ማድረስ ነው፣ አምጣ ሲሉኝ ማምጣት ነው። ከፍቻ ላይ ለካ ብር ነው።
እምነት አለ።
አዎ፣ እምነትም አለ። የእኛ ጊዜ እኮ እምነት በጣም እና እንደው ቢርብህ እንኳን ብትሰርቅ ከምታውቀው ሰው አትሰርቅም።
በጣም እውነት ነው። እውነት ነው።
አልሰረኩም shame ነው።
እውነት ነው። ይደብራል።
እና ከዛ ሄዱ። ለካ ቤታቸው ሄደው ስልክም በእኔ ቤት በእኔ በቤት ስልክ ይደወላል። በዛ ሰዓት የሞባይል ቴሌው ይሄን የሚያክል አንቴና የነበረው ስልክ መጥቶ ነበር። ለጓደኛ ሀሎ ስማ እስኪ እኔዬ በቃ ታውቀኛለህ አይደል? እኔ ነኝ በቃ ኦቦይ ነኝ። ስማ ለዛ አብረን ተቀምጠን አልነበረም እንዴ ዛሬ ነበርክ አይደል እንዴ? አዎ፣ በቃ 35,000 ጠፍቶኛል ያለ 35,000 ጠፍቶኛል። እያንዳንዳቸው እዛ የነበራችሁ ጠብሳቸዋለሁ፣ ጥብስ ነው ማድረጋችሁ። በቃ ከየትም ብላችሁ ፈልጋችሁ አምጡ።
መጥበስ ነው መፍትሄው እነሱ ጋር።
አዎ ፈልጋችሁ አምጡ። አቶ ከሌም ጋር ይደውል ልብስ አዟሪም ነበረ አልፈዋል እሳቸው። ስማ እስኪ አንተ ኮተታም ያ ጨርቅ ስትኮትት ዝም ብለህ ስትጎትት በዛ ጎታ አይደለም እንደ እኔ ለጉዳይ ሰወጣ ያቺ 35,000 የወሰድካት ታመጣታለህ፣ እደፋለሁ።
ሁሉንም ጠርጥረዋል።
ሁሉንም ጓደኞቻቸው እንደዚህ ብሎ ደውለው ጓደኞቻቸው ጠቅላላ ያው እንደነገርኩ
እሺ ሌላኛው ጓደኞቻቸው ጋር ሌላ ሌላ field ውስጥ ያሉት ላይም እየደወሉ
የትልቅ አዎ የትልቅ ቦታ ላይ ያለ ሰው ቅርብ ቤተሰብ ናቸው። ምንም የማድረግ አቅም አላቸው። እንደነገርኩ ነው። ትንሽ ጸብ ሲነሳ ወጥተው አስፓልት ላይ መሳሪያ የሚተኩሱ ሰው ናቸው።
ምንም ይሁን በቃ ይሁን ቢባል ተኩስ ነው።
ምንም ይሁን በቃ እና አሁን አሜሪካ ግቢ ከጣሊያን ሰፈር group ጸብ ይካሄዳል።
አዎ
ከአባ ኮራን ጋር ብዙ ጊዜ ከአባ ኮራም ጋር አንጣላም። እናትና ልጅ አይደለም በሆነ ነገር ብቻ የሆነ ሊስትሮችም ጸብ ሲያነሱ ግርግር ከበዛ ሙና የእሳቸው መኪና አላቸው።
ያው በሆነ ነገር ይኖራል። አዎ
መጀመሪያ አረንጓዴ ቦክስ ነው ቦልስ ነው መጀመሪያ የገዙት እና ድንጋይ ተወርውሮ ቦልሷ መስታወቷ ይረግፋል በሚል ማን አባት ነው ለብቻ በቃ ጧ ነው በቃ።
አዎ እንዳትመጣባቸው
አዎ እና እዛ ጎረምሳ ካለ ምንድን ነው የፈለግከው? ስራ የለህም እንዴ? ሂድ ከዚህ። ደግሞ ድሃ ደግሞ ካዩ እዚህ ጋር 10,000 ይታጠፋል።
አይታጠፍም።
10,000ውን አጥፎ እዚህ ሸሚዝ እመቤቴ እዚህ ነው የሚያደርጉት።
የዱሮ 10,000 ደግሞ
በቃ መጣ ይሰጥሃል።
እንዴ bullet proof እኮ ማለት ነው። እንዴ በቃ መከላከያ
በቃ አንተ ብቻ የሆነ የችግር ምክንያት ፍጠር እንጂ ጥሩ character ፍጠር እንጂ ይገጫል።
አዎ
በቃ
ይገጫል። Okay የዋህ ናቸው።
ከዛ እቤት ገቡ። እቤት ገብተው ሲበጠበጥ ቆይቷል። አሁን እኔም እንቅልፍ አልወሰደኝም። በቃ ተጨንቅ ያለው የተደወለላቸው ሰዎች ይደውሉልኛል። አንዳንዴ ሲጨንቀኝ ያው የቤት ስልክ ስለሆነ አንስቼ ቁጭ አደርገዋለሁ ስልኩ።
ጤር እያለ ሰለቸ።
አዎ በኋላ መንጋቱ አይቀርም እየነጋ ሲመጣ ለ12 10 ጉዳይ ላይ ጓጓጓጓ በሩ
እንዲሁ ቁጭ ብላችኋል።
ቁጭ ብያለሁ። እኔ እሳቸው ሄደዋል። 24 ነው ቤታቸው ብያለሁ።
ወደ ቤታቸው። Okay
ጓጓጓጓ በቃ ዛሬ መግባቴ ነው ብዬ ይሄ አሁን የለበስኩት ሱሪ ያለው አየህ፣ ከላይ እንደዚህ ከምለብሰው ሱሪ ላይ ሁለት ቁምጣ ቱታ ሌላ ሱሪ ለብሻለሁ። ለምን ያው አውልቅ ትባላለህ። ቱታውና ቆንጣው ይጠቅመኛል ብዬ ማለት ነው።
እንዳይበርድ።
አድርጌያለሁ። በቃ ካልሲም ደራርቤ እንደዚሁ አድርጌያለሁ። ተዘጋግቼ መታሰሬ እንደማይቀር ደምድም ያለው እኔ። ድሮም ስሜ አያምርም። ገባው በቃ አለቀልኝ ብዬ ከዛ ስንታየው ጓጓ ስንታየው ክፈተው ክፈታተ አታ ክፈተው ስንታየው ብቻ በሩን ከፍቼ ቦርጫቸው ይሄን ነው የሚያክለው። በሩን ከፈት እንዳደረኩ ያንን የሚያክሉ ሰውዬ የፍታት ከበሮ ነው የሚያሉት ላይ ላይ ተዘፈዘፉ። መታሰሬ እንደማይቀር ደምድም ያለው እኔ። ድሮም ስሜ አያምርም። ገባው በቃ አለቀልኝ ብዬ ከዛ ስንታየው ጓጓ ስንታየው ክፈተው ክፈታተ አታ ክፈተው ስንታየው ብቻ በሩን ከፍቼ ቦርጫቸው ይሄን ነው የሚያክለው። በሩን ከፈት እንዳደረኩ ያንን የሚያክሉ ሰውዬ የፍታት ከበሮ ነው የሚያሉት ላይ ላይ ተዘፈዘፉ። ግንባሬን፣ ጉንጬን፣ ምን ከንፈሬን የቀረኝ ነገር አለ እንዴ? ቅንድቤን ሁሉ ጆሮዬን ሁሉ ተሰሚያለሁ። ተገኘ እኮ ተገኘ አልኮ ተገኝታል ያለ እኮ ስማ እስኪ ና እስኪ ቁጭ በልም አሉ። በሩ ዝጋማ በሩ ነው ተዘጋ።
መጡ ከአራት እዚህ መርካቶ።
በቦርሳው ሌሊት ነው የሚመጡ። ድሮም ሌሊት ነው የሚመጡ። ኃይል ጸሎት ሳያደርጉ አይመጡ። 12 ሰዓት ሰፈር ላይ ሱቅ እሳቸው ናቸው የሚደርሱ ጸሎት አድርሰው ተገኝታል እኮ አላመንኩም።
ያው ሌሊት
ሊሸውዱኝ ነው የመሰለኝ። ተገኘ እኮ ተገኘ እንዴ? አዎ። የት ተገኘ? ዋይ ዋይ አተግደፎ በቃ ለሱም አሁን ቁርስ እየበላን ነው የምናወራው። አይቶ እንትና ቤት ትልቅ ዳቦ ቤት ነበር፣ እኔ የምሰራበት ነበር እዛ ዳቦ ቤት ስም አልጠራም። እሱ ደግሞ ለዚህ ያለው ጉዳይ እና ናማ እንሂድ በቃ እዛ እናወራለን አሉ።
እሱን እናወራለን። እሱን
እሺ ተያይዤ እዛ ዳቦ ቤት መደዳ የእኛ ሰፈር ሻይ ቤት አለ፣ ፉል special ምንም ይበላበት እና የምወደው ጓደኛ አለኝ። ስሙን እንኳን ልጥቀሰው፣ ኑረዲን ይባላል። ኑረዲን አወል ይባላል። አንተ ጎዶሎ ነህ እንጂ ዛሬ ቁርስ እኔ ነኝ የምጋብዝህ። በቃ ምን የአንተ ቁርስ የፉል special እንቁላል፣ እኔ ዛሬ 35,000 ብር ተገኝቷል፣ በጠዋቱ ክትፎ ነው የምበለው አልኩት። በቃ ዞር በል እዛ ኬክ ቤትና ዳቦ ቤት ምን አለ እንግዲህ አስበው ክትፎ ስል ስሜታዊ ሆኛለሁ። እኔ የነበረው ድንጋጤ አለና ገባው። የዳቦ ቤቱ ባለቤት አለ። ዋ ሰላም ናችሁ? ደህና ነዎት ወይ? ዋይ ዋይ ለእርሶ ደግሞ ትላንትና የተፈጠረ ነገር አልሰሙም እንዴ? እስከ አሁንማ ሻይማ እኔ ደግሞ ስኳር ነገር አለ ደም ብዛትን ያስቸግረኛል ያለ ዶሮ ቅብለ ያለ ኬክና እንትን ጾም የሌለ ለሻይ አብራቸው አምጡ እስከ ለአንተ ምን ይምጣልህ አለኝ። እኔ ጋሼ ይለዋለሁ። ጋሼ ያው ለእኔ ያለውን የቤቱን አሪፍ ነገር ይምጣ። ዛሬ ደግሞ ምን ነክ እንዴት በዚህ ጠዋት ተነሳ? ምን ሆና ነው አለ። አይ ምን ሆናለሁ ጋሼ፣ እሳቸው እንደዚህ ነው። ዋ ምን ሆኑ? እኔ እኮ እቺ ነገር ማታ በጨረፍታ ሰምቻት ነበረ። እሱ ነገር ግን ተገኝቷል። ዋይ ዋ ለእርሰ ደግሞ ትማዕሊ የተፈጠረ ነገር ልንገራት እንዴ? ያ ሁልጊዜ እኔ ስመጣ በሻንጣ እቃ ይዤ ነው የምመጣ፣ ገንዘብ ይዤ ነው የምመጣና የምሄደው። ለውጭም አለ ግራ ቀኝ ሰው አይተው ነው። እና ለ12 ሰዓት ለቤት ደረስኩኛል። ለባለቤት ያለች ለልጄ ደግሞ ትልቅ ተውጭ ሞታ ነበረ። ሎሳም አለች ሰራተኛ አለች አለ። እና ሁልጊዜ ለማታ ስገባ ቡና ተፈልተንም ጠብቀኝ አለ። ቁጭ አድርጌ መቦ ጠረጴዛ ለሂሳብ ማድረግ አለ አይደል እንደ ማሽኑ ለሱ አድርጌ ሂሳብ ገሬ አለ። ሂሳብ ገሬ የብለይ ሂሳብ ገሬ የብለይ ሂሳብ አረኩኝ የለም፣ ሂሳብ አረኩኝ የለም።
ምን ማለት ነው? የለም።
ለጓደኞቼ ሙሉ ለሙሉ ደወልኳል ለነበር እዛ ሞጥቼም ያለ እዚህ ለሱቅ ለካዝና ሁሉ ቡፎተሸው የለም። እጠብሳቸዋለሁ ብዬ ሁሉ በቃ ነግራቸው በጥይት ልገላግላቸው ነበር። ሁሉ ልጠብሳቸው ነበር አለ።
ጓደኞቻቸው
በቆሎ አረጓቸው፣ በቆሎ
ሊጠብሷቸው ፈንዲሻ አረጓቸው።
ልጠብሳቸው ነበር።
ይቆረቁረኛል፣ ይቆጠቁጠኛል አሉ። በቃ ለብቻ ኖግታ እነሱ ልጠብሳቸው ነበር የተዘጋጀው ነበር።
ጓደኞቻቸውን።
አዎ።
እሺ።
እንዴት ያ ሁሉ ሰው ገለው መንግስት የለም እንዴ በሀገሩ? ገንዘብ እንዴት ሰው ይሞታል? አንተ ምንድን ነው የምታወራ ያለ? ለእኔ ምን አወራለሁ? ያው ይሄ ሁሉ ሰው ሲገሏቸው ችግር አይመጣም ወይ ብዬ ነው ይላሉ። እሳቸው ደግሞ ያውቃሉ።
አዎ፣ ሰውዬው አቶ እንትና
በኋላ እሺ የአሁን ተገኘ ወይ እንዴት ሆነ እሱ ነገር ተገኝቷል አሉ። ልጄ ብዙ ጊዜ ለውጭ ሀገር ተቆምጣ ነበር የከረመች ያለ፣ አሁን መጣች እንጂ አባዬ አለችኝ። አፈርቤ አልኳት። ምን አባሽ ፈለግሻል? ቆይማ ለእኔ ስትል አስበው ለእኔ ልየው አንድ ጊዜ እድሉ ስጠኛ።
ልጅቷ።
ልጅቷ እሺ እስቲማ ነይማ በኋላ ለዶላሩ ለብቻ፣ ለባንዱ ለብቻ፣ ለዚህ ደግሞ ለአረቡ ሳዑዲ ለሱ ደግሞ ለብቻ፣ ሁሉ ለብቻ ተቀምጣል። ራሴ ጭንቅላቴ ብደፋ ጥሩ ነበረ።
ለራሴ ማዞሯ ነው።
35,000 ለሻንጣ ተቆምጣል አለ ማዕከል ላይ በዛ በትማሊ በሊ በትማሊ ትማሊ ትላንትና ማለት ነው። እሱ ለነበር ሃሎ ይቅርታ ግበረለይ።
ብሩ ተቀላቅሎባቸው ነው አንድ ላይ የኢትዮጵያ ቀላቅሎ ነው ደም።
ተቀላቅሎ እኮ ነው። አዎ፣ ይቅርታ ግበረለይ፣ ይቅርታ ግበረለይ። ለእነሱ ሁሉ ይቅርታ ጠይቄ አሁን ይኸው ከእርሶ ፊት ለፊት ቆሜ በጠዋት ይኸው ቁርስ አብረን የደስ ደስ እየበላን ነው። የደስ ደስ እኮ የምንበላው እሳቸው ኬክ ነው፣ እኔ ዳቦ በሻይ እየበላሁ ነው። እዛ እንቁላልና ስንት ነገር ትቼ ማለት ነው።
የደስ ደስ።
ሌላው የገጠመኝ ነገር እኚህ ዳቦ ቤት እሰራ ነበረ።
በዛው ገጠመኝ እኚህ ሰውዬ ቤት መሰለኝ ዳቦ ቤት ስትሰራ የሶስት ብሯ ነገር
አቤት አንተ ሰው ኬት አመጣኸው?
የሶስት ብሯ ነገር እስኪ አይ ያው መቼም ይሰማል ታሪክ። አዎ።
እዛ ቤት ዳቦ መሸጥ እንደዚህ ዶላርም ይመጣል እና ውጭም ትደልላለህ፣ ብርም ካለ አንተ ከዚህ ትዘረዝርና የሆነ ነገር ታደርጋለህ። ያው ይታወቃል የአሜሪካ ግቢ። ይችን ነገር እየሰራን እያለን በአጋጣሚ ሰውየው ገንዘብ ካነሳበት፣ የገንዘብ ሁኔታ ካነሳበት በቃ አለቀ፣ ተቆራረጥክ።
ገንዘብ ገንዘብ።
ኧረ በፈጣሪ። በኋላ አንዋር መስጊድ አጠገባችን ነው። 7 ሰዓት ላይ ሰላት ለመስገድ ውዱ አድርጎ ምናምን ጨርሶ ይሄዳል። ሲሄድ ምንም ነገር አይረሳም፣ ጥለውን አይረሳም። ሰው ለገንዘብ ያለውን value ነገር እና 3 ብር ከሆኑ ሴትዮ ተቀብል ማነው መልስ ለሳቸው ብር ሰጥተውት ያችን 3 ብር የእሱ ነበረችና እዛ ረስቷት ውዱ አድርጎ አዛን ስላለ ብቻ እኔ ነኝ እዛ ጋ ያለሁት።
እስክታወልቅ ይጠብቃል እኮ። እጁ ላይ ነው የምታወልቀው አንዳንዴ።
ሂሳቡ አንተ ተቀበል ብሎ ያንቆልፎ እኔ እጃለሁ። በጣም ነው የምንተማመነው። ያቺ 3 ብር ተመልጣለች። የዛን ጊዜ 3 ብር ከፈል 60 ሳንቲም ነው ሽሮ።
ትልቅ ነገር። ካሬ ሜትር ራሱ 50 ሳንቲም ነው።
አዎ፣ 60 ሳንቲም ነው ሽሮ። ሰላት ሰግዶ ሲመጣ 3 ብር የለችም። እኔ በእውነት ያንን ብር አላየሁትም። እኔ ራሴ ለካ መሸጫው እንደዚህ ነው፣ መውጫና መግቢያው ደግሞ ዳቦ የሚጋገርበት እንደዚህ ነው። ሲያልፉ ለካ ጠርገዋታል፣ ይዞ ሄዷል።
እግረ መንገድ።
ማን ሌባ፣ ማን ጎበዝ፣ ማን ለቤቱ ታታሪ፣ ማን ምን እንደሆነ ያውቃል ሰውየው። በጣም ኃይለኛ ሰው ነው። መጣ እንገባ፣ እንዴት ናችሁ? ገባ ጥሩ ነው፣ ችግር አለ እንዴ ምናምን ብሎ ዳቦ እየደረደረ እያለ በአጋጣሚ ትዝ አለው። ዞር ሲል 3 ብር የለች። እኔ የምልህ አለኝ። አቤት። በዚህ በእንትን በጠረጴዛ ጠርዝ የነበረች 3 ብር አይተሃል ወይ? ኧረ ጋሼ አላየሁም። እውነትህን ነው? አንተ ልጅ ደብቀህ አታውቅም፣ ግን ከሆነ ንገረኝ ከሰው ከምጋጭ አለኝ። ኧረ አላየሁም ጋሼ አልኩት። ተው በቃ ጠራቸዋ። እከሌ አቤት ና ቁም፣ እከሌ አቤት ና ቁም። ሁሉም ቆመ ተደርድሮ።
እዛ ቤት ያለ
እኔ ማንነቴ ታውቁታላችሁ አይደለም? ለእናንተ አባት አይደለሁም? አባት ለእናንተ አጎትም አይደለሁም? እናትም ጭምር ነኝ አይደለም? አዎ። እናንተ የምትፈልጉት ገንዘብ የራሳችሁ የላባችሁ ካልሆነ በስተቀር የሰው ነገር ስትነኩ የሚወስደው እርምጃ ታውቃላችሁ አይደለም? አዎ። እኔ አሁን ከዚህ ተነስቼ ለሰላት ሲወጣ ድንገት ረስቻት የሄድኩት 3 ብር ነበረች። መቼም የሰው ልጅ ወይም ደግሞ እንስሳ እንጂ ብር እግር ያለውም አይደለም። በእጃችን ካልሰጠን ወይ ደግሞ ካልጣልናት እግር የላትም።
አትሄድም ከዚያ።
ይቺ ብር በራሷ እግር ተነስታ አትሄድም። ምናልባት ለዛሬ እግር ካወጣች እሱ አላሁ አለም።
እግር የሰጣት ሰውዬ በእግሯ መልሶ ያምጣና በቦታዋ ያስቀምጣ።
ከወጣች በእግሯ።
ያለበለዛ ግን የሆነ ሰው ተዚህ ወስዷት በዛው ካስቀራት እራሱም ተዚህ ቦታ ይወገዳል ማለት ነው።
ይቀራል።
የፈለገ ሆነ ዘመዴም ቢሆን የእናቴ ልጅ ወይም የወለድኩትም ቢሆን ይሄ በዚህ በግንባሬ የሚታዩ ነገር አለ አይደለም? ምንድን ነው የሚታያቸው? ደምስር ነው አይደል? አዎ ይላሉ እነሱ። እንደ ደምስሬ አንደኛውን ሰው ልቧን የወሰዳት አውቃለሁ። ከዚህ ላይ ስቤ አውጥቼ በመሬት እጥለዋለሁ አለ። ቁባል ለሚጥለው እሱን ፈርሜ እስቲመጣ ድረስ በቦታዋ ካልተገኘች ልክ እንደዚህ እንደሚታዩት ለደምስሬ ያለ አይደለም፣ እንደሱ አውጥቼ የወሰዳት ሰው ስለማውቅ ወስጄ እጥላታለሁ ብሎ የመስተንፈሻ ጊዜ ሰጣቸው ማለት ነው። ተመልሶ ሲመጣ ብሩ አይለችም። ኢካሌ አቤት፣ ኢካሌ አቤት፣ እናንተ ወደ ጋዳ ግበዋል። መጨረሻ ላይ የእህቱ ልጅ ነው። ኢካሌ ብሎ ጠሩ። አቤት አንተ በአሁን ሰዓት ጨርቅህን ይዛ ከዚህ ቤት ብቻ ሳይሆን ከሰፈሩ እራሱ ድራሽ ይጥፋ ብሎ
አውቆታል እሱ እንደወሰደ ማለት ነው።
እና እንደዚህ ነው። ይህ ገጠመኝ በጣም
በ life ብዙ ገጠመኞች አሉ። እሺ ስንትዬ በጣም ነው የማመሰግነው። እስቲ ደግሞ እስካሁን ትንሽ ተጫውተናል። እንዴ ህይወት እንዴት ነበረች እስካሁን እስካለህበት ድረስ?
ህይወት ማለት ህይወት የምትባል ታውቃለህ ነው ወይ እንዴት ነው ነገሩ?
ያሳለፍከው ህይወት?
እኔ ተመስገን ህይወትን ካገኘዋት ያለመዋሸት 5 6 ዓመት ገደማ ሆኖኛል፣ ወይ ደግሞ 7 ዓመት። እንደነገርኩ እድሜ 48 ነው። የኔም ማንነት ያገኘሁት አሁን ነው። እግዚአብሔር ይመስገን፣ ክብር ለድንግል ማርያም።
አሜን።
እና እኔ ስፈጠር ጀምሮ ለሰዎች ግር ሊላቸው ይችላል። መፈጠሬን የምጠላ፣ ሰው በመሆኔ የምናደድ፣ ከ8 ዓመቴ ጀምሮ ነው በመከራ ውስጥ የነበርኩት። እንግዲህ አስበው፣ ብትደምረው ራሱ ብታባዛው ራሱ ከዛ ውስጥ ሁሉ አስራ ምናምን አመቱን ነው እኔ በህይወቴ የኖርኩት ወይ 10 አመቱን እንጂ ከዛ በፊት የሚዘገንን ህይወት የነበረ ልጅ ነኝ።
የፈተና ህይወት ነበር።
ጎዳና ነው የምተኛው። ያውቃል የአሜሪካን ግቢ ህዝብ፣ የመርካቶ ህዝብ ያውቃል። የተወሰነው ጓደኞችም ነበሩኝ። አሁንም ያሉ አሉ፣ በህይወት ያሉ አሉ። አሁንም አሜሪካ ግቢ ላይ እዛው ሰፈር ላይ ከኔ ጋር አብረን ድሪቶ እየለበስን የምንተኛ የነበሩ ልጆች አሉ። ብዙ ተቸገርኩኝ። እንደዚያው just የሚኖርበት ቤት አለው። ቢቸገርም ትርፍራፊ በልተህ እዛ ቤት ትተኛለህ። እኛ ቤትም የለንም። ሲቀጥል በጎዳና ስለማደር ትደበደባለህ፣ ቦዘኔ ትባላለህ። ሌላው በሰረቀው አንተ ሌባ ተብለህ ትታሰራለህ። ብቻ ብዙ ፈተና አሳልፈን ኖረናል። የሞቱም ያበዱም ጓደኞች አሉኝ። አሁንም ደግሞ ጥሩ ህይወት ላይ እየኖሩ ያሉ ጓደኞች አሉ። ሰው ጨርቅ ለብሶ ሄዶ አንተ ላይ የሆነ action ሊያደርግ ይፈልጋል። የ10 ሚሊዮን፣ የ8 ሚሊዮን፣ የ20 ሚሊዮን ብር መኪና እየነዳ አንተ ላይ action ሊያደርግ ይፈልጋል። ያ ውጤታማ አይደለም። ወንደሰን ስትፈጠር ድሃ ነበርክ። ስፈጠር ድሃ ነበርኩኝ። የትኛውም ሚሊዮነር ማለት ነው ሲፈጠር ድሃ ነበር። ለምን ብትለኝ ራቁቱን ነው የተፈጠረው። ሲሞትም ፎቁን፣ ሀመሩን ወይም ሊሞዚኑን ይዞ አይሄድም። ራቁቱን ነው የሚቀበረው። በጨርቅ ተጠቅሎ ነው የሚቀበረው። እና አንተ በወንድምህ ላይ act ማድረጉ ምን ዋጋ አለው? ራበኝ እያለ እየለመነው የ10,000 የ20,000 ብር ውስኪ እዚህ ጋር ቆሞ ሲጠጣ ሲጨፍር እንትን ነበርኩ እንትን ክለብ እንትን ክለብ ይላል። እምለምንህ እኮ እኔ ወንድምህ ነኝ። እምትለምነኝ አንተ ወንድሜ ነህ። ምን አለ ዳቦ ብገዛልኝ፣ ምን አለበት ጃኬት ብገዛልኝ። በጣም ጉረኞች ነን። ሲኖረን በጣም ጉረኞች ነን። ዘመናችንም ወደዛ እያመራ ነው። 13 ሚሊዮን ብር መኪና ከመግዛት አንድ ፋብሪካ ኢትዮጵያ ላይ ብታቋቁም ስንት የደሃ እናትን ትረዳለህ። በአሁን ሰዓት ለዚህ ነው መሪን የምወደው፣ ልጄንም አብይ ያልኩት ለዛ ነው።
ወንድ ልጅህን?
ወንድ ልጄን የመጨረሻው። ክብር ለመድኃኒዓለም፣ ክብር ለእመቤቴ። መልካም ሚስት ሰጥቶኛል። ችግሬንም ሁሉ ነገሬንም መጥፎ ባህሬንም ተቋቁማ።
ሴት ልጅህንስ ማን አልክ?
ሀሴት አልኳት፣ ደስታ አልኳት።
ሀሴት።
የተደሰትኩት በዚህ ነው እና በጣም ብዙ መከራ አይቻለሁ።
ዛሬ ያ ሁሉ አልፎ ያ ሁሉ ነገር ደግሞ ጠፍቶ ዛሬ የልጆች አባት ነህ።
አዎ የልጆች አባት።
የአራት ልጆች አባት።
ክብር ለመድኃኒዓለም።
ሴቷ ውጪ ናት። ዛሬ ደግሞ ተመስገን ብለህ እየኖርክ ነው።
አብዛኞቻችን እንደዚህ ሚዲያ ላይ ስንቀርብ እኔ ባለቤቴ ነህ እንላለን እንጂ ውሸት ውሸት ቀደዳ ነው። ልንገርህ፣ ሴቷም ስትቀር አሁን ለምሳሌ አንድ ቀልድ አለ። የእሷ ድምፅ አይሰማ፣
አዎ የተስፋዬ ካሳ።
አዎ የኔ ድምፅ አይሰማ። በእውነት እንዴት ያሉ ናቸው እሳቸው የኔ ባለቤት። የእሳቸው ድምፅ አይሰማ፣ የኔ ድምፅ አይሰማ። ተሳስበን ተዛዝነን ተቻችለን ነው የምንኖረው በእውነት አዎ። እና እንዲህ ብለን ብቻ ረዥም ዓመት ዘልቀናል። ከዛ እሳቸው ተጠየቁ።
ባልየው
ባልየው ለምን ይዋሻል? ለምን ይዋሻል? ታልተዋሻ አይኖርም ማለት ነው። አሁን እኔ ወንድሜ ይገርምሃል፣ ይቺ ሴት የምትለው ሌላ ባል እንዳላት እንጂ እኔ በበኩሌ ቅጥፈት ነው፣ ውሸት።
ለምን ይዋሻል?
ይሄ ብልጭ ብልጭ የሚለውና ቀይ መስቀሉ አልተሰራባትም እንጂ አምቡላንስ ማለት ነች።
አምቡላንስ።
አምቡላንስ።
እኔና እሷ ያልተጣላንበት በጣም ነው የሚያስታውሰው።
ስለዚህ ጥሩ ባህል ጥሩ ገጽታ እያለ ለእውነት የቆሙ ትንሾች ናቸው። በውሸት ግን ተሸፍነው ያሉ artificial በሆነ ነገር የተሸፈኑ ብዙዎች አሉ።
በጣም ነው የማመሰግነው ስንትዬ፣ በጣም አሪፍ ቆይታ ነበረን። አሁን ወደ መጨረሻው ሰዓታችን ላይ ደርሰናልና ስንትዬ አንድ ጨዋታ አለችን። ምንድነው ጨዋታ? እኔ የላይኛዋን ግጥም እጀምርልሃለሁ፣ አንተ ደግሞ በኮሜዲ ነው የምትጨርስልኝ። ግጥሙን ልታውቀው ትችላለህ። የላይኛዋን እጀምርልሃለሁ፣ አንተ ደግሞ ትጨርሳለህ።
እንግዲህ እርዳኝ። እኔ ግጥም ብዙም
ይርዳህ እሱ ይርዳህ ብያለሁ እኔም። ከዛ ወደ ፕሮግራማችን ፍጻሜ እንደርሳለን ማለት ነው። ስንትዬ ልጀምር?
እንግዲህ ይሁን።
ዝግጁ? ዘር ያበቀለው ታጭዷል መከራው። በፈለግከው accent በፈለግከው ነገር መጨረስ ትችላለህ።
ማን አባቱ ነው ዘር ብሎ ያለው? ማን አባቱ የምን አባታችሁ ዘር ነው? እኛ በሰጠናችሁ ብቻ መንገድ መሄድ ነው።
ዘር የበቀለው ታጭዷል መከራው።
እኛ በሰጠናችሁ ብቻ መንገድ መሄድ ነው።
አዎ የለም።
ማን ዘር ዘር ትላለህ?
በጣም ጥሩ። እቺ ያው የቴዲና ዘር ያበቀለው ታጭዷል መከራው፣ ኢትዮጵያዊነት አሁን ነው ተራው። እሺ የቡናሽን ጣዕም ማታ እንቀምሰዋለን።
ቡና ሽንጣ አለ እንዴ?
የቡናሽን ጣዕም ማታ ቀምሰዋለሁ።
ያቺን ነገር ደግሞ ነገ እነግርሻለሁ። ዋዋ።
የቡናሽን ጣዕም ማታ ቀምሰዋለሁ። እንዴት እንደቆላሽ ቀን አይቼሻለሁ ነው። በጣም አሪፍ ነው። እሺ ተውኩት ሳልናገር በሆዴ ያዝዬ
ስደነግጥ አደርክ ዶክተር መጣብዬ። እሱ አይደል እንደ መከራችን ችግር የፈጠረ።
ልክ ነህ። ልክ ነው ጣቦይ። ተውኩት ሳልናገር በሆዴ ያዝዬ
ስደነግጥ አደርኩ አብይ መጣብዬ።
በጣም አሪፍ። እሺ ተውኩት ሳልናገር በሆዴ ያዝዬ በልብ የተጻፈ አይታይም ብዬ ይሄ አንተ በጣም አሪፍ ነው።
አይኮነንም በል።
አዎ
ስደነግጥ አደርኩኝ አብይ መጣብዬ በለው።
በጣም አሪፍ።
እሱ ነው መከራ ያበላን ያለ።
እሺ የቤትሽ ስፋቱ አይጣ ላይ ወራ።
ኮንዶሚኒየም አተን ገብተናል መከራ በለው።
ኮንዶሚኒየም አተን ገብተናል መከራ።
ስቱዲዮ አተን ገብተናል መከራ። ኮንዶሚኒየም ማን ይስጠን እኛ በክራይ።
ስቱዲዮ አተን ገብተናል መከራ።
ገብተናል መከራ በልልኝ።
የቤትሽ ስፋቱ አይጣ ላይ ወራ ሸገር ላይ ገብቼ ወጣሁ እንጂባራ ነበረ። ያንተ ደግሞ በጣም ደስ ይላል። ወቅቱን ያገናዘበ ነው። እሺ ሰነፍ ሰው ነውና ድካም የወረሰው።
ዘረኝነት መጥቶ ሰላሜን አወከው በለው።
ድገሙ ድገሙ።
ዘረኝነት መቶ ስራ ያበላሸው በቃ።
ሰነፍ ሰው ነውና ድካም የወረሰው፣ ዘረኝነት መቶ ስራዬን አወቀው። በጣም አሪፍ። ሰነፍ ሰው ነውና ድካም የወረሰው፣ የጓደኛዬን እርሻ እኔው ነኝ የማርሰው ነው። በጣም አሪፍ። እስቲ ጠይቁልኝ መቼ ነው ቅዳሜ?
ገና ሳይመጣብኝ ሞቻለሁ ቀድሜ። ገና ሳይመጣብኝ ሞቻለሁ ቀድሜ። ቅዳሜ ቅዳሜ ዕቁቡ ድራሼ አጥፍቶታል።
እስኪ ጠይቁልኝ መቼ ነው ቅዳሜ?
ገና ሳይመጣብኝ ሞቻለሁ ቀድሜ።
ገና ሳይመጣብኝ ሞቻለሁ ቀድሜ። በጣም አሪፍ።
አዎ፣ ቅዳሜ ዕቁብ መከራ።
አዎ። እስኪ ጠይቁልኝ መቼ ነው ቅዳሜ የተጠነሰሰው ደምህና ደሜ። የመጨረሻዋ ግጥም ትቀረናለች። ስንትዬ በጣም በአሪፍ እንትን ነው ያገጣጠምክልኝ፣ ደስ ብሎኛል። ተመልካቾቻችንም ዘና እንደሚሉበት ተስፋ አደርጋለሁ። የመጨረሻዋን ግጥም፣ አንቺ ልጅ አንቺ ልጅ እዚያ ጋ ያለሽው።
የት ነው?
የሆነ ቦታ። አንቺ ልጅ አንቺ ልጅ እዛ ጋ ያለሽው
Missed call ሳደርግልሽ ለምን ያልደወልሽው ወይም ስጠብቅሽ በዛው የቀረሽው።
አንቺ ልጅ አንቺ ልጅ እዛ ጋ ያለሽው missed call ሳደርግልሽ ለምን እንዲህ ያልደወልሽው?
ወይም ደግሞ የወሰድሽው መጥሩስ ለምን አልመለስሽው በላት።
የወሰድሽው
መጥሩስ ለምን አልመለስሽው?
ምንድን ነው መጥሩስ?
ይሄ ለስላሳ ምናምን ቢራም።
አሃ።
መጥሩሱ አታውቅም ወይ?
እሺ፣ አንቺ ልጅ አንቺ ልጅ እዛ ጋ ያለሽው በሞቴ ንገሪኝ ስንት ነው የጠጣሽው?
ኧረ እባክህ፣ የወሰድሽው መጥሩስ ለምን አልመለስሽው በላት።
እኮ ያንተም አሪፍ ነው። የወሰድሽው መጥሩስ ለምን አልመለስሽው?
መጥሩሱ?
በጣም አመሰግናለሁ ስንትዬ። ጥሪዬን አክብረህ የክብር እንግዳዬ ሆነህ እዚህ ማዚኪ ሆቴል ድረስ መጥተህ ይህን የመሰለ ፕሮግራም ከኔ ጋር ስለተጨዋወትክ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ውድ ተመልካቾቻችን፣ እንግዲህ ከኮሜዲያን ስንታየሁ ኃይሌ ጋር የነበረን ቆይታ ይህን ይመስል ነበረ። በፕሮግራማችን ዘና ፈታ እንዳላችሁ ባለሙሉ ተስፋ ነኝ። ሳምንት እንደተለመደው ሌላ እንግዳ ይዤላችሁ ቀርባለሁ። እስከ ሳምንት መልካም ሳምንት። ፈጣሪ አምላካችን ኢትዮጵያንም ሕዝቦቿንም ይባርክልን። ሰላም ሁኑ።